ያስተማሯችሁ እና ለዚህ ያበቋችሁ መምህራን ስለሆኑ ዶክተር ዘውዱ አደራው መመረቃችሁን ያበስራሉ። ከዛ ወደዛው እንሄዳለን ማለት ነው።
ውድ ተመራቂዎቻችን እንዲሁም የተመራቂ ቤተሰቦች በድጋሚ እንኳን ደስ አላችሁ። ስለዚህ መመረቃችሁን ለማብሰር የመነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ስለዚህ በይፋ ተመርቃችኋል። እንኳን ደስ ያላችሁ።
እጃችን ወደ ላይ፣ ሁላችን እጃችን ወደ ላይ። ዛሬ ልዩ ቀናችን ነው። እንኳን ደስ ያላችሁ።
በድጋሚ እንኳን ደስ ያላችሁ። Congratulations። አንዴ ከቆማችሁ
እሱም ልዩ ሌላ ሆነ። ውድ ተመራቂዎች፣ ስለመረጣችሁ፣ በቆይታችሁ ወጎቻችንና ሕጎቻችንን ጠብቃችሁና አክብራችሁ ስላስከበራችሁ እጅግ እናመሰግናችኋለን፣ እንወዳችኋለን። ሌላ መረዳት ያለባችሁ ነገር እናንተንም ከብዙ ዓመታት በፊት በዓይነ ሕሊናችን እንዲህ ቁጭ ብላችሁ አይተናችሁ ዛሬ በልዩ ሁኔታ ያን በዓይነ ሕሊናችን ያየነው በሁለቱም ዓይኖቻችን እያየን በመሆኑ ደስታችን ወደር የለውም። ወደፊትም እናንተ የምናይበት ሁኔታ አለ። እንዲሁ በቀላሉ የምንለያይ አይደለም። የወደፊት ሕይወታችሁን እንከታተላለን። የምታስመዘግቡትን ውጤት በታሪክ እንመዘግባለን፣ እናስታውሳለን፣ እንሸልማለን። በ Alumni Association እንድትታቀፍ እናደርጋለን። ለቀጣይ ትምህርታችሁን በራችንን ከፍተን ልጇን ለቀረበ ኃላፊነት እናበቃችኋለን። ለእናንተ ብቁ ቦታ ስፍራ በእኛ ዘንድ እንዳላችሁ ለአፍታም እንዳትጠራጠሩ አደራ እላለሁ። ውድ የተመራቂ ቤተሰቦችና ጓደኞቻቸው በድጋሜ እንኳን ደስ አላችሁ። ከዓመታት ውጣ ውረድ በኋላ ይህን ማየታችሁ ምን ያክል ሊያስደስታችሁ እንደሚችል እኔ ቤተሰብ እና ጓደኛ አለኝና እገነዘባለሁ። እናንተም እኛን አምናችሁ ቤተሰቦቻችሁና ጓደኞቻችሁ በትምህርት እንድናበቃና የትምህርት ኃላፊነታቸውን የሚወጡ መልካም እና ብቁ ዜጎች ለማድረግ የበኩላችንን እንድንወጣ ቤተሰቦቻችሁና ጓደኞቻችሁ ገንዘባችሁን ለተግባራችሁ ስለሰጣችሁ በእጅጉ ላመሰግናችሁ እወዳለሁ። ወደፊትም ለእነዚህ ብርቅዬ የትውልድ ተስፋዎች ድጋፋችሁን እንዳትቆጥቡ አደራ እላለሁ። ውድ የጋሚ ሕክምናና ቢዝነስ ኮሌጅ መምህራን፣ ሰራተኞች፣ የይህ ተቋማት መምህራን፣ ለዚህ ቅንነት በጣም አደንቃለሁ። እኔም እናንተን ከመሰሉ ኃላፊዎችና በስራችሁ ካሉ ብርቅዬ የኩባንያችን ሰራተኞች ጋር ለመስራት በመታደሌ ራሴን እንደ ዕድለኛ እቆጥራለሁ። እወዳችኋለሁ። በዚህ ታዳሚ ፊት በምታገለግሉት ማህበረሰብ፣ በኩባንያችንና በራሴ ስም ደግሜ አመሰግናችኋለሁ። እንኳን ደስ ያላችሁ እላለሁ። ውድ የኩባንያችን shareholder ኦች፣ ላለፉት 26 ዓመታት ጉልበታችሁን፣ ጊዜያችሁን፣ እውቀታችሁንና ገንዘባችሁን invest በማድረግ እንዲሁም በመጀመሪያዎቹ 17 ዓመታት ምንም የትርፍ ክፍል ሳታደርጉ ወደ ኩባንያው መልሶ invest በማድረግ ላበረከታችሁት ዋጋ አክብሮቴ እጅግ የላቀ ነው። በዚህ ታዳሚ፣ በምናገለግለው ማህበረሰብ፣ በኩባንያችንና በራሴ ስም ላመሰግናችሁ እወዳለሁ። እንኳን ደስ አላችሁ እላለሁ። ውድ በሀገራችን የምትገኙ የጤናና የቢዝነስ ኢንዱስትሪ መሪዎች በሙሉ፣ የጤናም ሆነ የቢዝነስ ተቋማትን የምትመሩ አመራሮች፣ ባለሙያዎችና ሰራተኞች፣ በጥናትና ምርምር ተግባር ወቅት ለእኒህ ለዛሬ ተመራቂዎች በራችሁን በመክፈትና አስፈላጊውን ሁሉ በማድረግ ላደረጋችሁት አስተዋጽኦ የከበረ ምስጋናዬ ይድረሳችሁ። በመጨረሻም በጋራ ሁላችንም በአንድነት በአፍሪካ ቀንድ ተወዳዳሪ የሌለው ትምህርት የሚሰጥበትና ምርምር የሚካሄድበት ማዕከል እንገነባለን። አመሰግናለሁ። ከዚህ በመቀጠል በጥቁር አንበሳ ሪፈራልና የማስተማሪያ ሆስፒታል ውስጥ በስነ አእምሮ ሐኪምነት የሚያገለግሉ እንዲሁም በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰርና ተመራማሪ የሆኑ ደራሲና የዕለቱ ተመራቂ የሆኑትን ዶክተር ዳዊትን መልእክት እንዲያስተላልፍ ጋብዛለሁ። በአክብሮት እንድትቀበሉ እጠይቃለሁ።
ውድ የተመራቂ ቤተሰቦች፣ መልካም ፍሬ ማየት የሁሉም ቤተሰብ ፍላጎት፣ ምኞት በመሆኑ የዘመናት ተስፋችሁ እውነት ሆኖ በማየታችሁ እንኳን ደስ አላችሁ ብዬ መጀመር እወዳለሁ። ውድ ተመራቂዎች፣ በፍላጎት የጀመረው ሁሉ አይጨርስም። በመጨረሳችሁ እንኳን ደስ ያላችሁ። ይህ የልባችሁን መሻት የምትሞሉበት የሕይወት መግቢያ ይሁንላችሁ። ውድ የጋምቢ ዩኒቨርሲቲ ኃላፊዎች፣ ሰራተኞችና መምህራን፣ አምናችሁ የተሰማራችሁበት የስራ ዘርፍ ሁልቆ መሳፍርት ችግሮችና ተግዳሮቶች ያሉት መሆኑን እያወቃችሁ በድፍረት የራሳችሁን ኃላፊነት በመወጣት ለሀገራችን ተስፋ የሚሆኑ ምሩቃንን በማፍራታችሁ እንኳን ደስ ያላችሁ። ውድ ተመራቂዎች፣ መማር በጣም ጥሩ ነው። መመረቅም ደስ ይላል። ተስፋንና በራስ መተማመንን ይሰጣል። የነበረንን ተስፋና በራስ መተማመን ይጨምራል። በተመረቅንበት ቀን ደግሞ ከእርካታና ከሆታው በላይ ማንነታችን ከዚህ ቀደም ከነበረው በላይ ይጨምራል፣ ይቀየራል፣ ይቀየራል። ከደስታው እና ከለውጡ ባሻገር ግን ይህ ለምን ይሆናል ብሎ መጠየቅ ተገቢ ነው። መመረቅ ምን ያመጣልናል? ዲግሪ ምን ይጨምርልናል ብሎ ማሰብም ተገቢ ነው። ይህንን ስንጠይቅ በቅድሚያ ወደ አእምሯችን ከሚመጣውና አንገብጋቢ ከሆነው የኑሮ ተግዳሮት ባሻገር አልፎ ማሰብ ግዴታ መሆን ይገባዋል። አንጋፋዋ የቀድሞ ድምፃዊት ሜሪ አርምዴ ተምሮ ተምሮ ቤት ካልሰሩበት በጣም ያሳዝናል ሲባክን እውቀት ብትልም፣ የተማረ ሰው በችግር ውስጥም እንኳን ሆኖ ትምህርቱንና እውቀቱን እውነትም ከችግሩ ባሻገር ለሚሆነው ሁሉ የመዋል ግዴታ አለበት። ይህ በድሃ ማህበረሰብ ውስጥ የመማርን በጎ ዕድል ያገኘን ሰዎች ሁሉ ግዴታ ነው። ከዲግሪያችን ጋር የምንጭነው ይህንን ኃላፊነትና ሸክም ነው። ዲግሪያችን የዚህ ማህበራዊ ውል ማረጋገጫ ፊርማ ማለት ነው። ከኖርንበትና ከምንኖርበት ማህበረሰብ ጋር የምናስረው ሰማንያ ነው። በዚህ ትስስር ውስጥ ጠንክረን እንድንዘልቅ ዲግሪያችን ይጠቅመናል። የዲግሪ ጥቅም እንደ ማቶት ነው። ማቶት ጀበና ለመሰለ የሸክላ ዕቃ ሁሉ ማስቀመጫ ነው። ሰው ደግሞ ሸክላ ነው። በአግባቡ ካልተያዘ ይሰበራል። በአግባቡ ለመያዝ በራሱ መቀመጥ አይችልም። ማረፊያ ከሌለው ምንም ያክል ጥዑም ቡና በውስጡ ቢኖር መዋለሉ አይቀርም፣ መቀመጥ አይችልም። ከሁሉም በላይ ግን በውስጡ ያለውን መልካም ነገር ለመስጠት መስከን ሳይችል ይቀራል። ትምህርት፣ ዲግሪ ማቶት የሆነው ለዚህ ነው። ያለንን እንድንሰጥ የሚያስፈልገንን ስክነት ስለሚሰጠን ዛሬ የጫናችሁት ዲግሪ ይህን ግልጋሎት እንደሚሰጣችሁ ወይም እንዲሰጣችሁ የልብ ምኞቴ ነው። የሰከነ ቡና ይቀዳል። ይህን ለማጣጣም ደግሞ በተረጋጋ ሁኔታ ውስጥ መሆን ግድ ይላል። ሁሉም ሰው የሚመረቀው የተመረቀው በራሱ በደረሰበት ዘመንና ቦታ ላይ ነው። እንደ ዘመኑ ሆኖ የተመረቃችሁበት ጊዜና ቦታ የምንኖርባት ሀገራችን ያልሰከነችበት ነው። ይህ በማናችንም ውስጥ ዝብርቅርቅ ስሜት መፍጠሩ አይቀርም። ባልረጋ ቦታ የሚኖር ሰው እንዴት ብሎ ይረጋል ብለን መጠየቅም ከተማረ ሰው ከባለ ዲግሪ የሚጠበቅ ነው። በአጭሩ ስናየው ያለፉት 50 ዓመታት ለሁሉም የሀገራችን ሰው ከባድ ቢሆኑ ለወጣቶች እንደናንተ ላለው ግን በጣም የከፋ ነው። በወጣትነት የሚያቅበዘብዝ የቃየል መንፈስ በሁላችንም ውስጥ ይኖራል። ከዚህ የመቅበዝበዝ ስሜት ለመውጣት ያለፈውን በትዝታ መቃኘት፣ የአሁኑን በትኩረትና ትዝብት ማስተዋል እና የወደፊቱን በተስፋ መሻት መንገዶቹ ናቸው። በወጣትነትና ጎልማሳነት በአሁኑ ጊዜ በመመረቃችሁ ወደ ኋላ ብትመለከቱ የምታገኙት የሀገራችን ታሪክ የወጣቶች መስዋዕትነት የበዛበት፣ ሞት፣ ረሃብ፣ መከራ፣ በሽታ፣ ጦርነት የተፈራረቁበት በመሆኑ ትዝታን ወደ ቅዠት የሚቀይር መስሎ ይታያል። ያለፈውን ትተን ደግሞ የአሁኑን በትኩረትና ትዝብት ስናስተውል በአብዛኛው የሚታየን ከቀጠለው መከራና ሞት ባሻገር የተማረ ሰው ስራ ማጣትና ግራ መጋባትን ይሆናል። ግድ የለም የወደፊቱን ብናይ ይሻላል ስንል ደግሞ የሚገጥመን እርግጠኛ ለመሆን መቸገር ነው። ይህ ሁሉ ተደራርቦ ወጣቶችና ጎልማሶች ዲግሪ ቢኖራቸው መቅበዝበዛቸው ይጨምራል ወይም ሲጨምር ይስተዋላል። በዚህ ሁኔታ የብዙዎች መፍትሄ በ80 የታሰቡባትን ሀገር ትቶ መሸሽ ይሆናል። አንዳንዶች በእግር ሌሎች በልባቸው ከሀገራቸው ይሸሻሉ። ዛሬ በመመረቃችሁ ይህ እንዳይደርስባችሁ እመኛለሁ። አደራ እላለሁ። ሀገራችን ዛሬም እንኳን ወጣቶች የሚሞቱባትና የሚሞቱላት የሆነችው በአንድ ምክንያት ነው። ተስፋ የማይቆረጥባት ስለሆነች። እናንተ የዚህች ተስፋ የማይቆረጥባት ሀገር ልጆች መሆናችሁን ለሰከንድም ቢሆን ልትጠራጠሩት አይገባም። ምንም የጨለመ ቢመስል መፍትሄ አለ። ይህ መፍትሄ በእያንዳንዳችሁ እጅ ያለ ነው። ማድረግ የሚጠበቅባችሁ እንደኔ እንደኔ ሁለት ነገር ብቻ ነው። በአጠቃላይ 12 ይሆናል። አንደኛ፣ የራሳችሁ የየግላችሁን መስራት ነው። ተመልካችና ተች በመሆን ተጠምዳችሁ ለቀቢጸ ተስፋ ሲሳይ ከመሆን ራሳችሁን ጠብቁ። ሁሉም ከሊቅ እስከ ደቂቅ፣ ከመሪ እስከ ጭሮ አዳሪ የራሱን የሚጠበቅበትን ሲሰራና ከሰራ ሀገር ተስፋዋ ይለመልማል። ስለዚህ የራሳችሁን ስሩ። ሁለተኛ፣ ራሳችሁን ከመጠቀሚያነት መከላከል ይጠበቅባችኋል። የሀገራችን ሌላ የዘመናት ችግር ጥቂቶች ሚሊዮኖችን በአብዛኛው እንደሌሉ መኖራቸውን መቀበል ግዴታ ሲሆኑ ደግሞ ለጥቂቶቹ መጠቀሚያ አድርገው መቁጠራቸው ነው። የተጫናችሁት ዲግሪ እናንተ መጠቀሚያ ሳትሆኑ ባለቤት እንደሆናችሁ የምታረጋግጡበት ሊሆን ይገባል። ይህንን ካደረጋችሁ፣ ማለትም የራሳችሁን የሚጠበቅባችሁን በባለቤትነት ከከወናችሁ፣ ሀገራችን የሚሞቱባትና የሚሞቱላት ብቻ ሳትሆን የሚኖሩባትና ይህ በአሁኑ ጊዜ የመመረቅ ታሪካዊ ኃላፊነታችሁ ነው። በዛሬው ግን የልፋታችሁ መደሰት፣ ማመስገን፣ መጨፈር ከሆነ መጨፈር፣ ሁሉንም ደስ የሚለውን ነገር ማድረግ የሚገባ ስለሆነ እሱ ላይ እንድታተኩሩ እመክራችኋለሁ።
ሶስቱንም ክብር እንግዶች በአክብሮት ስሙልኝ። ዶክተር ዳዊት እንዳለው ነው እንግዲህ ከነዚህ ከሁለቱ ጉምቱ ምሁራን በኋላ መናገር በጣም ይከብዳል። የኔ ስራ MC ነው፣ moderate ማድረግ ነው። ለማንኛውም ቀደም ሲል የተናገሩት ዶክተር ገበያው ጥሩነህ ያው የፕሮቶኮል ጉዳይ ስለሆነ ዶክተር ዘውዱ እሳቸው፣ ዶክተር ገበያው ደግሞ ዶክተር ዳዊት የዕለቱን ክብር እንግዳ ጋበዙ እንጂ profile አላቸው፣ ትልቅ profile። ዶክተር ገበያው በ1980ዎቹ መጀመሪያ ሕክምና ትምህርት በጣም ብርቅ በነበረበት ሰዓት፣ ጥቂት ተማሪዎች በሚመረቁበት ሰዓት አዲስ አበባ ዩኒቨርሲቲ ስር የነበረው ጎንደር ሕክምና ሳይንስ ኮሌጅ የሕክምና ዲግሪ 80ዎቹ መጀመሪያ፣ ያኔ ደግሞ ሀገር ታማ ሽግግር ላይ ነበረች። ደርግ እየወደቀ ኢህአዴግ እየመጣ በነበረ ቅጽበት ላይ የተመረቁ ሰው ናቸው። ያኔ ተመርቄያለሁ፣ እስኪ specialize ላድርግ፣ አውሮፓ ልሂድ፣ ውድ ነኝ እኮ ተፈላጊ ነኝ አላሉ። ሀገር ውስጥ ማገልገል ነበር የፈለጉት። ከዛም 1988 ዓመተ ምህረት ላይ ስድስት የሕክምና ባለሙያዎች ይዘው ጋምቢ መሰረቱ። ለስድስት ሐኪም ወይም ለስድስት ሕክምና ባለሙያዎች ስድስት ታካሚ መጣ። በስድስት ባለሙያ በስድስት ታካሚ ጀመረ። ዛሬ 27፣ 26 ነው ያሉት፣ 2015 ላይ ገብተናል። ወደ 27 ዓመት ተጠግቷል። ከ10 ዓመት በኋላ 1998 ጋምቢ ሕክምናና ቢዝነስ ኮሌጅ ባህር ዳር ላይ ብቅ አለ። እኔ ያኔ ባህር ዳር ዩኒቨርሲቲ ተማሪ ነበርኩ። ታምሜም ታክሜበታለሁ። የእርሱ ሐኪም ስላዳነኝ እጅግ በጣም ከባድ ጨጓራ በሽታ የፈወሰኝ ጋምቢ ሕክምና ኮሌጅ ነው የተማሪ። ዩኒቨርሲቲ ታውቃላችሁ፣ ምስር ውስጥ ያለ ድንጋይ እሱ ነገር ነበረ። ለማንኛውም ከዛ ጊዜ ጀምሮ ጋምቢ በደንብ አውቀዋለሁ። 2005 ላይ ደግሞ አዲስ አበባ ላይ መኖር ጀመረ። እንዲህ ያለ ዛሬ በማስተማር ስራ ውስጥ ወደ 17 ዓመት፣ አጠቃላይ ጋምቢ የተባለው ትልቅ የንግድ ተቋም ደግሞ ወደ 27 ዓመት እየመሩ ነው። ያስተማራቸውን ነገር የትም ወዴትም አልሸሹትም። ከዛው ከባህር ዳር ጀምሮ እያሰፉት አዲስ አበባ ድረስ አድርሰውታል። መውጣት ይችላሉ። Specialize ማድረግ ይችላሉ። አውሮፓና አሜሪካ ላይ emeritus professor ሆነው I'm እኮ when I was London እያሉ መኖር ይቻላል። ያን አላረጉትም። በጣም አመስግኑልኝ። Ethiopian serve እያደረጉ ስለሆነ ዶክተር ገበያው ዛሬም አንዳንድ ሀገር አንከስ ስትል በምታምምበት ጊዜ ደግሞ ግንባር ቀደም ደራሽ ናቸው። የመማክርት ምሁራን ጉባኤን ይመራሉ። ጥናትና ምርምር ሀገር የምትድንበትን ነገር የተለያዩ ሀሳቦችን ያፈልቃሉና ዶክተር ገበያው እድሜ ይስጥልን። በጣም እናመሰግናለን። ሌላኛው ከዛ የተናገሩት እንግዳ ብዙዎቻችሁ ታውቋቸዋላችሁ። እኔም በሚዲያ ላይ ከሁለት ሶስት ጊዜ በላይ interview የማድረግ እድል አጋጥሞኛል እና አንድ ጥያቄ ጠይቄያቸው ዝም ብዬ አፌን ገጥሜ ነበር የምሰማቸው ሚዲያ ላይ። ዶክተር ዳዊት ወንድማገኝ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ specialized ሆስፒታል የስነ አእምሮ ሐኪም ናቸው። ተባባሪ ፕሮፌሰር ናቸው። ግን ሕክምናው በመርፌና በዚህ በቀዶ ጥገና ብቻ አይደለም። አእምሮን የሚያክም ደግሞ ሁለት መጽሐፍ ጽፈዋል። አለመኖር አለማወቅ። ቅድም ስለመጨረስ ሲያወሩ አለመጨረስ የሚል መጽሐፍ ጻፉ እንዴ ብዬ ሁሉ እያሰብኩ ነበረ ይመስለኛል። በጣም የሚገርም መጽሐፍ ነው። Please read it፣ አንብቡት፣ ራሳችሁን ትፈትሹበታላችሁ። አሃ ብለን እንድንነቃ ማለት ነው። እነዚህን ቅድም ሀሳቦች አንደኛ ተቺ አለመሆን፣ የራሳችን ነገር እኛ እንወጣ የሚለውን ነገር መጀመሪያ ራሳችን ጋር ያለውን responsibility let's fulfill፣ እሱን ነገር እዛ መጽሐፍ ውስጥ በደንብ ታገኙታላችሁ። ዶክተር ዳዊት የዕለቱ ክብር እንግዳም ስለነበሩ እጅግ በጣም እናመሰግናለን። እንቀጥላለን። የእነዚህን የሁለቱን ምሁራን ሀሳብ ሰማን። የእናንተ ድምፅ መሰማት አለበት ብዬ አስባለሁ እና ተማሪ ደግሞ ምን ይላል? እኔ ግን እናንተን appreciate ሳላደርግ አላልፍም። ቀጥታ ወደ ምረቃ ስነ ስርዓቱ እንሄዳለን። Thank you very much.
የትምህርት ቤቱ አጠቃላይ community እናመሰግናለን። ተማሪዎች እንኳን ደስ አለን። ወላጆች፣ አጠቃላይ ቤተሰቦች በጣም ደስ ብሎናል። እስቲ ለራሳችን አጨብጭቡ። ይህ ጊዜ ይመጣ ይሆን ወይ ብለን በጣም ፈርተን ነበር። በጣም ፈርተን ነበር። በተለይ ከኮቪድ በኋላ እንደዚህ አይነት ceremony ይኖራል ብለን ከሰጉ ሰዎች አንዱ ነበርኩ። ግን ፈጣሪ ክብር ምስጋና ይግባው፣ ለዚህ ደርሰናል። እንኳን ደስ አለን። ያለፉት ዓመታት ትንሽ ከበድ ያሉ ጊዜያት ነበሩ ለኛ። በተለይ ኮቪድ መጥቶብን ነበር። ኮቪድ የራሱ እድል እንዲሁም ደግሞ ያስተማረንን ነገሮች ይዞ መጥቷል። በጣም ቆንጆ ነገር ግን ጋምቢ በሶስት ነገሮች ሊመሰገን ይችላል። አንደኛው ጋምቢ መምህራን መምረጥ ያውቃል። ትደግፉኛላችሁ? ጋምቢ መምህራን መምረጥ ያውቃል፣ በጣም ያውቃል። ትንሽ እኔ public health ላይ ነኝ ያለሁት። Public health ላይ recommend ን ስናደርግ ጊዜ ራሱ እየተመቻቸ እነዛ ሰዎች እንዲያስተምሩን የተደረገበት ሂደት እንዲሁም በ business area ም የተደረገው ሁኔታ በጣም እናመሰግናለን። I think ይሄ በጣም መቀጠል ጋምቢ ያለበት ይመስለኛል። ሌላ በተለይ ከኮቪድ ጋር ተገናኝቶ ትምህርትን ኦንላይን ለመስጠት የተሄደበት ርቀት ሌላ ጋምቢ ሊመሰገን የሚገባው ነው። ከተማ ውስጥም እንደ አንድ trend issue ሆኗል አይደል? ቀርጾ ኦዲዮ አድርጎ PPT ቪዲዮ በሶስት በአራት መምህራኖቻችን የተሰጠው ነገር በጣም ትልቅ ነገር ነው። ለዚህም ምስጋና እናቀርብ። ከሁሉ በላይ ጋምቢ በ research ቀልድ አያውቅም። ጋምቢና research ተማሪዎች ለተለያየ ነገር exposed ቢሆኑ ትልቅ ለውጥ ያመጣል። ከሩቅ ቦታ የሚመጡ ልጆች አሉና ይሄንኛውንስ branch ኦች ማምጣት ይቻላል ወይ ወይስ online mechanism ን መፍጠር ይቻላል ወይ? በጣም ትልቅ ነገር ነው። ይህንን ምናልባት ጋምቢ ቢያየው።
አባይነሽ ወልደማርያም፣ አበበ ዲባባ፣ አቤል ተክሊት፣ አብዮት ዘውዴ፣ አዲሱ አራጋው፣ ቀጥሎ የምጠራት ተመራቂ አሜን በቀለ ትባላለች። ግን እዚሁ ጥሩ ኮሌጅ ላይ የተማረች የውጭ ትምህርት ዕድል አግኝታ ስለሄደች እናቷ መጥተው ይቀበላሉና እናቷ ወይዘሮ ሮሃን ስዩም እንኳን ድርብ ነው። ሌላ ትምህርት እየተማረች ነው። እዚህ ኮሌጅ ላይ የተማረች ነው። Congratulations አሜን በቀለ። ባንቺ አምላክ ከፍ ያለው፣ በላይ ማካንጎ፣ በለጠች በላይነህ፣ ብርሃኔ ደበሳይ፣ ቤተልሔም ብርሃኑ፣ ቡልቲ ጀታ፣ ዳግማዊት ጌታሙ፣ ዳንኤል ሽታዬ ተወካያችሁ ነው። ዳዊት ዳምጤ፣ ደሳለኝ በቀለ፣ ኤደን በቀለ፣ እህተ ማርያም ሻምበል፣ እርቂሁን አስረስ፣ ኢሳያስ ጉርሜሳ፣ ኢዮብ መኮንን፣ ፋና ታደሰ፣ ፋሲካው ጌትነት፣ ፌበን ታደሰ፣ ገነት ታፈሰ፣ ጌታቸው መብራት፣ ግርማ ቸርነት፣ ጉታ ነገዎ፣ ሀና መንግስቱ፣ ሃይማኖት ሞገስ፣ ሁሴን ያሲን፣ ሊያ ሰለሞን፣ መሀሌ ተድላ፣ ማክዳ ብሩዬነት፣ መንበረ በላይ፣ መርሃዊት ተክሌ፣ ሜሮን ከበደ፣ ሜሮን ዘመንፈስ፣ መስፍን ሰመረ፣ ምትኩ በቀለ፣ ነቢላ ሉልሰገድ፣ ንጹህ ደረጃቸው፣ ኦስማን ከማል፣ ሳሮን ነጋሲ፣ ሰላም ሙሉነህ፣ ሰለሞን ነገዎ፣ ታደለች ሽፈራው፣ ታሪክ ተመስገን፣ ተፈራ ወልዴ፣ ትዕግስት ከፍያለው፣ ትዕግስት ደሳለኝ፣ ትምኒት ሀጎስ።
ወሊስ ነስሩ፣ ውቢት መልካም ሰው፣ ዮዲት አቤል፣ ዘቢባ ኢብራሂም፣ ተስፋዬ ጥላሁን። እነዚህ Masters of Public Health 60 ተመራቂዎች ናቸው። Congratulations በሚል ተመራቂዎች። አዲሱ አይዛ፣ አድማሱ ከበደ፣ አለምነሽ አሰፋ፣ አሸናፊ ወልደሰንበት፣ አይናዲስ አለበል፣ በልስቲ ልንገርህ፣ ቤተል በለጠ፣ ቤተልሔም እንደሻው፣ ቤተልሔም እሸቱ፣ ቤተልሔም ጥላሁን፣ ቤዛዊት ድንበሩ፣ ቢንያም አንዳርጌ፣ ብሩክታዊት ግርማ፣ ዳንኤል ብርሃኑ፣ ደራርቱ ጥላሁን፣ ደርበው ጸጋዬ፣ ደረጀ አንበርብር፣ ኤልዛቤት ጥላሁን፣ እናትነሽ ጥላሁን፣ ኤርሚያስ አለሙ፣ ፋኖስ ታፈሰ፣ ፍቃዱ ታደሰ፣ ፍቅር ዘውዱ፣ ጌትነት በለጠው፣ ሀብታሙ በቀለ፣ ሀብታሙ ፍቅሬ፣ ሀብታሙ መሸሻ፣ ሀና አሰፋ፣ ሃይማኖት አበበ፣
Congratulations.
ሃይማኖት ቦጋለ፣ ከበቡሽ ኃይለ ጊዮርጊስ፣ ቅድስት ሽፈራው፣ ለማ ተጁ፣ መለሰ ዘውዴ፣ መንግስቱ ወንድሙ፣ መሰረት በቀለ፣ መስቀልቱ ተመስገን፣ መታሰቢያ ወቅጅራ፣ ምስጋናው ደጉ፣ ሳባ ደበበ፣ ሳሙኤል አዱኛ፣ ሳሙኤል አዲስ፣ ሰብለ ወልደየስ፣ ሰናይት ወልደሰንበት፣ ሱራፌል ጌታቸው፣ ታረቅ አበበ፣ ትዕግስት ጥሩነህ፣ ወርቅአገኘ ከተማ፣ ዊንታና ግርማ፣ ወርቄ ተመስገን፣ ዘውዲቱ አሳየ፣ ዝናሽ ተፈራ፣ አማረች ተሾመ።
እንኳን ደስ ያለ።
በ business administration የማስተርስ ትምህርታችሁን ያጠናቀቃችሁ 54 ተማሪዎች የጋምቢ ሕክምናና ቢዝነስ ኮሌጅ 2015 ተመራቂዎች እንኳን ደስ ያላችሁ። የዕለቱ የክብር እንግዶች ወደ ቦታቸው እንዲመለሱ አደረጉ። በአክብሮት የቀረቡልኝ ዶክተር ዳዊት ወንድማገኝ የዕለቱ የምረቃ ክብር እንግዳ፣ ዶክተር ገበያው የኮሌጁ ፕሬዝዳንት፣ ባለአደራ ምክትል ዲን።
ግሩም ግሩም ነው።
ፕሮግራማችን እያጠናቀቅን ነው። ፕሮግራማችን ዘጋው በኢትዮጵያ ሕዝብ መዝሙር ይሆናል። ሁላችንም እነሳለን። ከዛ በኋላ የቡድን ፎቶ እዚህ ጋር ይኖረናል። ኢትዮጵያን በመዝሙር ከፍ እናደርጋታለን። ሁላችንም ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ደስ የሚል ቀን እንዲሆንላችሁ ከልብ እንመኛለን። ፕሮግራማችን አጠናቀናል። ከዚህ በኋላ ዶክተር ዳዊት እንደተናገሩ ዛሬ full day enjoy አድርጉ፣ ደስ ይበላችሁ። የቡድን ፎቶ እዚህ ጋር እንነሳለን። Coordinator ኦች ያስተናብራሉ። ቀጣይ ምረቃ ላይ ደግሞ ከኮሌጅ ማህበረሰብ ጋር እንገናኛለን። መልካም የስራ ዘመን።
አሁን ትሰጫቸዋለሽ። የምትሰጪውን ትሰጫለሽ።
እጁን እንዳይቆርጠው ልጁን። በቃ ነይ አንቺ፣ ፎቶ ትነሳላችሁ አሁን። አንተ ጎረምሳ። አጨብጭቡላቸው። አዎ፣ ቀጥ አድርጋችሁ አቁሙ።
የሀገር ባለውለታው።
ልትመጣ ነው። የሆነ ነገር እየመጣች ነው። ጠብቋት፣ ትንሽ ታገሷት። አዎ፣ እሳቸውም ቢገቡ ጥሩ ነው። ቤተሰብ አዎ። ነይ አንቺማ።